ተካስኩኝ በፍቅር አገኘው የልቤን ወዳጅ፣ አትውጭ በክፉ ያመኛል ተው ይሄ ልጅ፣ ልጁ የኔ ነዋ የኔ ነው ሆዴ የኔ ነዋ፣ ጸባይና ምግባር ችሎታል የኔ ሰለውለዋ፣ ልጁ የኔ ነዋ የኔ ነው ሆዴ የኔ ነዋ፣ ጸባይና ምግባር ችሎታል የኔ ሰለውለዋ የኔ ሰለውለዋ። ምን ጸባይ ብቻ ሸጋማ ሸጋ ነው ድማሙ። አይ የዚህ ልጅ እንደው እኔ ፉፉ የሚባል ልጅ ምን ባደርገው ነው የሚሻለው? እኔ በቃ ምን ላድርገው? በቃ ምን ላድርገው ንገሩኝ። እኔ ከዚህ በኋላ እሱን ስሙን በቃ ፉአድ የሚባል ስም እንዲጠራ አልፈልግም። ፉአድ የሚባል በቃ አትጥሩብኝ። ምን ሆናችሁ ነው እናንተ? እናንተ ሁል ጊዜ እኔ ፎፉ ፎፉ ትላላችሁ። እኔ አትጥሩብኝ እንዴ! እኔ በቪዲዮ ሳየው ለራሱ ምን እንደሚሰማኝ አላውቀውም። እንኳን በይ እንዴት ናችሁልኝ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? ዛሬ ማለት ነው በአበባ ያለኝ ስራ ስራ እንዳይመስላችሁ። ለዚህ አበባ ለዚህ አሸብርቄ እንደዚህ ማቅረቤ እናቴ ለእናንተም እይታ ላይናችሁም ምን በወጣችሁ ሁል ጊዜ የማይረባ ነገር ታያላችሁ ብዬ እንደዚህ አሸብርቄ ነው ያመጣኋችሁ። ስለዚህ like like share ያስፈልገኛል። ፉፉዬና ፍቅርዬ ዛሬ ታርቀው መጥተውልናል። በጣም ደስ ብሎኛል ማለት ነው። እርቅ ወርዶ እንደዚህ ሽብርቅ ሽብርቅርቅርቅ ብለው እምር ብለው በነገራችን ላይ ማለት ነው። ፎፎ ምን አስበህ ነው የፍቅርዬን ቲሸርት የለበስከው እንዴ? አልበዛም እንዴ? የፍቅርዬን ቲሸርት ነው የለበሰው። እንደው እናንተ ልጆች እንደው ምን ይሻላችኋል? ምን ይሻላችኋል? እዩ እስኪ አበብሽ አበባ ያርሽ አበባ አበብሽ አበባ ልብሽ በልቤ ላይ የሆነ ጊዜ አለ ገጣሚ ነው። እወድሽ ነበረ አለ ሂጂበት በሉኝ። አሁን ጠላሁሽ እንደ ሴፌር ቆሎ ማንም አነሳሽ አለ ፉፉ ለፍቅርዬ። እወድህ ነበረ አሁን ጠላሁህ እንደ ሴፌር ቆሎ ሴቱም አነሳህ አለችው ፍቅርዬ። እንዲህ እኔ ማለት ነው ወሬ ማለት ነው። እነሱ ሳይ እንደዚህ ሁነው ቆንጅዬ ሆነው እንደዚህ ፍክት ብለው ሲመጡልኝ ሳቅ በሳቅ የምሆነው ነገር እሳ እኔ በጣም ነው ደስ የሚሉኝ። በነገራችን ላይ በጣም ነው የምወዳቸው የፍቅርዬ የኔ ቅመም እንደዚህ ምር ብሎባችሁ ዞማ፣ አቤት ቁመት፣ አቤት አቋም፣ አቤት ውበት፣ ምን የለ ምን የለ። ፉፉዬ ደግሞ እንኳን አይደለም ተኮሳትሮ፣ ኧረ ዝም በሉ እናንተ እናቴ ሆ እንዳታስጨርሱኝ። እንኳን ተኮሳትሮ ቀርቶ አይደለም እናቴ፣ እሱ እንደውም አንገቱ እንዲህ ቀና ያለ ጊዜ እናቴ በጣም ነው የሚያስፈራው። ሆ እና መኮሳተሩ ለራሱ እንዴት በጣም ነው የሚያምርበት። እና ያለ ርዕሳቸው የጻፉት ደግሞ ዝም ብሎ ነው ማለት ነው። እርቅ ወርዷል ዛሬ ደስ የሚል ጊዜ ደስ የሚል ሰዓት ነው የመጡልን። ፍቅርዬና ፉፉዬ እምር ስምር ብሎባቸው እንደዚህ ሲመጡ ደስ ይለናል። እኛ እነሱ ሲጋጩብን ሲፋጩብን አንወድም። በእርግጥ ስራ ነው፣ የስራ ሁኔታ ነው። ቢሆንም ግን እኛ ደስ አይለንም። ታውቃላችሁ፣ እኛ ተመልካቾች በጣም ደስ አይለንም። እንደዚህ ፍክት ፍክክት ብለው ሲመጡልን ነው ደስ የሚለውና በነገራችን ላይ ፉፉዬ እኮ ፍቅርዬ እናቴ በጣም ነው የሚያፈቅራት። ለእሷ ጀግና እኮ ነው፣ ጀግና ይንበርከክ። በነገራችን ላይ ምንድን ነው ሲያዩት ያላማረ ሲበሉት ያቀራል የሚባል ነገር አለ። ዝም ብሎ ስታዩት ለራሱ አፍቃሪ ሰው ትሁት መሆኑ ያስታውቃል። ሲንበረከክ ደግሞ የበለጠ የሚያምርበት ሰው ወንድ ልጅ ሲንበረከክ እንደዚህ አያምርበትም። እሱ እኮ በጣም ነው ያማረበት። እንበርከከ ምናምን ሲል ውድቅ ውድቅ ሲል ኧረ ፍቅርዬማ፣ ኧረ ይመችሽ አራዳ ልጅ እናቴ፣ ሂጅበት ሂጅበት። አሁንም ደግሞ አንበርከኪው ሂጅበት። እኔ ተመችቶኛል። እንደዚህ እንደዚህ ነው ወንድ ልጅ። ወንድ ልጅ ሲያፈቅር ደስ ይላል፣ ያምርበታል፣ ውበት ይጨምርበታል። አታዩትም? ግርማ ሞገሱ ግርማ ሞገስ ለራሱ ጭምር ብሎበት ማለት ነው። ምንድን ነው እፍ ብለው ጠፋ ባነዳው ከሰለ፣ አሁን የት ይገኛል ፍቅርን የመሰለ። እፍ ብለው ጠፋ ባነዳው ከሰለ፣ አሁን የት ይገኛል ፉፉን የመሰለ። ውበትህ ይረታል ቀልብን ነው የሚገዛው፣ ስላለህ የሚወራ ቢያንስ እንጂ አይበዛም።
ውበትሽ ማራኪ ጸባይሽ ሸጋ ነው የኔማ ፍቅርዬ፣ ውበትሽ ማራኪ ጸባይሽ ሸጋ ነው፣ ታድሏል እምለው አንቺን ያገባ ነው በሉልኝ። እንዴ ያፉፉዬ ነው የሚያገባት። ዛሬ ሽብርቅርቅርቅርቅርቅ አድርጊያቸው ነው ያመጣኋቸው። እንደ like ምናምን ያስገባል። ሽብርቅርቅ አልኳችሁ። እንዴት እንደሚያምሩ፣ እንዴት ቦታው ለራሱ የነሱ ቦታ ነው እና አካባቢው የነሱ አቋም እንዲህ ውብ እኮ ናቸው። ውበት ውበት ቢሏቸው ውበት አይተካውም። በጣም ነው ደስ የሚሉት፣ በጣም ነው የሚያምሩት፣ ቆንጆዎች ናቸው። እንደ ቆየ ተደብቄ እኮ ነው የማወራው። ከምሬ ነው፣ ተደብቄ ነው። በጣም busy ነኝ። ጁማ አይደለ? በጣም busy ነኝ። ከተላጃው ጎን ተደብቄ ሰውየው መጣ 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 ሄዷል ወደዛ። እና ፍቅርዬና ፉፉዬ በጣም እምር ስምር ብሎባቸዋል። የኔ ሸበላዎች ማለት ነው። ሸበላ አይገልጻቸውም። በጣም ቆንጆዎች ደስ የሚሉ ናቸው። በነገራችን ላይ ፍቅርዬ አፍቃሪ ሴት ናት። አፍቃሪ ሴት ስላችሁ ያ ማለት ክብሯን የምትጠብቅ፣ ለክብሯ አትደራደርም። ክብር ደግሞ በምንም ነገር የሚተካ አይደለም። ክብር ከምንም ከምንም በላይ የሚበልጥ ትልቅ ነገር ነው። ስለዚህ ክብሯን የምታስጠብቅ ሴት አፍቃሪ ናት። ያ ማለት ስለተንበረከከ ምናምን እሱም ክብሩን የሚጠብቅ ሰው፣ ክብሩን የሚጠብቅ ሰው እንዴት ማፍቀር እንዳለበት፣ እንዴት ፍቅር መስጠት እንዳለበት፣ እንዴት ይቅርታ መጠየቅ እንዳለበት ያውቃል። እና ፉፉዬ ደግሞ ያንን ያደረገው ጀግና ነው። ገባችሁ? እሱን እንኳን አይደለም ይኸው እስኪ ተመልከቱት። ጠንበለል እኮ ነው። ተመልከቱት እስኪ የአንገቱ እኮ ማለት ነው። በነገራችን ላይ ሞዴሊስት እኮ ነው። የሞዴሊስት እኮ ምልክት ነው ያለው። እናንተ ሴቶችዬ ማለት ነው። ቲክቶክ ላይ እንደውም እየተጫረሱለት ነው። እንደዚህ ንገሯቸው ንገሯቸው ማለት ነው። አዎ የሞዴሊስት የምትወዱልኝ ሞዴሊስት ነው ግን የፍቅርዬ ነው በሏቸው። እየተጫረሱ ነው። ቲክቶክ እየተጋደሉ ነው። እኔ ተው ተው ብል እኔ ምን ላድርግ? ምንም ማድረግ ስለማልችል ዝም ብያለሁ ማለት ነው። ቲክቶክ ላይ የለም የለም አልኳችሁ። በጣም ነው የሚወዱት። በጣም አፍቃሪ ነው፣ አፍቃሪ ወንድ ነው ይሉታል። በጣም አፍቃሪ ነው፣ ስነ ስርዓት ያለው ነው፣ ጨዋ ነው፣ ደስ ሲል ይሉታል። እየተንሿከኩ እኮ ነው ማወራችሁ እኔ ማለት ነው አሁን ጃዬ እና ይሁ እየጠሩኝ ነው አሁን ማለት ነው። እኔ ይሄን ቪዲዮ share share አድርጉልኝ እና ፍቅርዬ ዛሬ ደስ ብሏታል። ደስታዋም ደስታዬ ነው። እኔ በጣም ደስ ብሎኛል ስላየኋት። ቆይቼ መጣሁኝ፣ ምክንያቱም በቃ ምንም ማድረግ አልችልም እና ተመልሼ መጣሁኝ ማለት ነው። ምክንያቱም ዕቃ አንስቼ እና ፍቅርዬ እንደዚህ ነው ማለት ሁልጊዜም ቢሆን ራሷን ማስከበር አለባት። ደግሞ ቆንጅዬ ናት፣ ደስ የምትል ስርዓት ያላት ሴት ናት። አይታችኋል ምን ያህል ስርዓት ያላት እንደሆነች። ማንም ሰው እንዲነካ ከሱ ውጭ ማንም ሰው እንዲነካት የማትፈልግ ሴት ናት። እሱ ደግሞ ቀብራራ ነው። ተራመድ ተራመድ አይደለም አይደለም፣ ውሰዳት ውሰዳት እንዳታስወስዳት፣ እንኳን ላንተ ቀርቶ ላዶሬም ሰጥተናል። ውሰዳት ውሰዳት፣ ጀግና ሲወስዳት ነው እጅግ የምታምረው። ውሰዳት ውሰዳት እንኳን ላንተ ቀርቶ ላብርሽም ሰጥተናል። ውሰዳት ውሰዳት፣ ቆንጅትን ውሰዳት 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 እንዳታስወስዳት፣ እንኳን ላንተ ቀርቶ እንኳን ላንተ ቀርቶ ለልጋጋሙም ሰጥተናል። ወይኔ ዛሬ ማለት ነው ቦታው ለራሱ እንዴት ራሴው አቀናብሬ ራሴው እንዴት እንዳማረኝ ማለት ነው። አሁን ሴትዮዋ ብትሰማኝ ሬ ነው የምትለውና በጣም የሚያምር ቦታ ነው ያስቀመጥኳችሁ የኔ ልዕልቶች፣ የኔ ሞዴሎች ማለት ነው። ሞዴል እኮ ናችሁ። እኔ ማለት ነው በነገራችን ላይ ፍቅርዬን የምወድላት ነገር ለክብሯ የምትጨነቅ ሴት፣ ለክብሯ የምትጨነቅ ሴት የሌላውንም ክብር ዋጋ ታውቃለች። እና ሁልጊዜም ለክብሯ የምትጨነቅ ሴት ጀግና ሴት ናት። አልተሰበረችም፣ አልወደቀችም። የእሷን 5 ዓመት 5 ዓመት የ5 ዓመት ልጅ ማሳደጊያ ነበረ። ህፃን ናት በእርግጥ ቢሆንም በዛ እድሜዋ በጣም ብዙ ብዙ ዋጋ የከፈለች ሴት ናት። ነገር ግን አልወደቀችም አልወደቀችም። እና ተራመጅ ተራመጅ ፍቅርዬ፣ እንኳን ተራምደሽው እንኳን ተራምደሽው መሬቱም ይላል ፍቅርዬ ፍቅርዬ እያላችሁ ግጠሙ። እስኪ ግጥም አልቻልኩም ማለት ነው። ያው busy ስለሆንኩኝ ግጥም አልቻልኩም እና ፉፉዬና ፍቅርዬ ዛሬ ድምቅ ድምቅምቅ ብለው እንደዚህ መተውልናል። የፍቅርዬ ቤተሰቦች እንኳን ደስ አላችሁ። እኔም በጣም ደስ ብሎኛል። እነዚህ ቆንጅዬዎች፣ እነዚህ ሞዴሎች፣ በዛ ላይ ፉፉዬ ስነ ስርዓት ያለው ጨዋ፣ በነገራችን ላይ ማለት ነው እየመጣችሁ ስለ ሃይማኖት የምትሳደቡ ሰዎች እንደውም እስልምና የሚታየው እሱ ላይ ነው። ስርዓቱ፣ ስርዓት ያለው ወንድነቱ፣ ታማኝነቱ፣ ቃል አክባሪነቱ፣ ዝቅ ማለቱ፣ ለእናቱ ያለው ፍቅር፣ ለእናቱ ያለው ፍቅር፣ ስርዓት ያለው ወንድ እኮ ነው። እንደናንተ ሽልጥልጥ መሰለሽ 50 50 ልጋጋም እየመጣ እዚህ ጨበሬ ይሉታል። ተመልከቱ፣ ጸጉሩ ለራሱ ይማርኳቸው እኮ ነው ጨበሬው የሚሉት። ኧረ ስንቱን ላውራ እኔ እናቴ busy ነኝ በጣም፣ ስንቱን ላውራ። ወዳችኋለሁ።